እንዴት ናችሁ? ውድ የወይን ሾው ፕሮግራም ተከታታዮቻችን፣ ዛሬ እንግዲህ እንደተለመደው በዛሬ ቅኝቴ የአራት ኪሎ ልጆችን አግኝቻቸዋለሁ። ቱሪስት አካባቢ የአራት ኪሎ ሰፈር ልጆች። እንግዲህ እንደተለመደው የአራት ኪሎ ሰፈር ልጆች ጨዋታቸው ምን ይመስላል፣ አብሮነታቸው ምን ይመስላል የሚለውን አብረን የምናየው ይሆናል። እሺ፣ እንዴት ናችሁ?
እግዚአብሔር ይመስገን። ዘና ፈታ።
ዘና።
አራት ኪሎ እንግዲህ ብዙ ብዙ ነገር አለን። ከመፍረሱ የተነሳ የማረሳው የነ ሰሌ ቤት ሲፈርስ።
የነሰሌ ቤት፣ እሺ።
አዎ፣ ከላይ ወጥተዋል የተደራጁ የሚነቅሉ ማለት ነው። ወጥተው እናትየው መጡ። አይ ልጅ ልጅ ያየሁብሽ ቤት በደህና ሰንብች ሲል እኛ የምንፈልገው ይሄ ነው፣ ይሄ ነው፣ ይሄ ነው።
በጣም ብዙ የአዲስ አበባ አካባቢዎች ፈርሰዋል። የአራት ኪሎ ግን የተለየ ነው አይደለ? ሁላችንም አራት ኪሎ አካባቢ ይባላል። በጣም ብዙ ነገሮች እንደሚኖሩ ተስፋ አደርጋለሁ። እስኪ አሁን ልክ እንዳልከኝ ተመሳሳይ ነገሮች የምታስታውሷቸው ይኖራሉ።
አራት ኪሎ ምን ያልነው ነገር አለ?
እሺ።
ለዛውም አራት ኪሎ ከ27 እስከ 1 ድረስ አንጠጣም። ወታደሩ እኛ ላይ ነው የሚለማመደው። በደሞዝ 4 ቀን ሲቀረው ይወጣና ተሻገር ይልሻል። አሁን አብይ ነው ያስተካከለው። ተሻገር ቤተ መንግስት ጋር ያዩትን በሙላ ነው ጫማ ጥፊ የሚመቱት። እና አንዴ አላወቅኩም እኔ አንዴ ሲረግጠኝ ለእናቴ አንድ ነኝ ስል አጠገቤ አረ ብዙ ናቸው። እኔ ቶሎ ሚቶ መስሎኝ ነው። ለእናቴ አንድ ነኝ ስል አጠገቤ ያሉ አምስት ናቸው።
ቅድም ደግሞ የሆነ ነገር እየነገርከኝ ነበር። እስኪ በጋራ እንጫወተው ብዬ ነው። የጠቅላይ ሚኒስትራችን ፎቶ ልክ እንደዚህ
በሱ መስቀል ጋር እንትና መስቀል አደባባይ መለስ ዜናዊ እንደዚህ ያለው ፎቶ እኛ ሰላም የሚለን መስሎናል። ለካ ይፍረሱ ነው አራት ኪሎ። ሰላምታ መስሎን እኛ እንዲህ እንላለን። ለካ ይመታ ነው ሰፈር።
ይመታ።
የት ሄደሽ ነበር?
ጀሞ አባባ ጀሞ።
የት ሄደሽ ነበር?
ገላን ገላን አባባ ገላን።
የት ሄደሽ ነበር?
ሰሚት ሰሚት አባባ ሰሚት።
የት ሄደሽ ነበር?
አያት አያት
አባባ አያት። አባሽ ታባሽ ምን አባሽ ቆርጦሽ አራት ኪሎ ትተሽ እዛ የገባሽ እዛ የገባሽ ፓራራ ፓራራራራ ፓራራ ፓራራራራ ፓራራ ፓራራራራ ፓራራ።
ቱሪስት ሰፈሬ
ሊፈርስ ነው ዛሬ ይዘብታ ገና አልሰማም አልኩና ሲፈርስ ወዴ ባባ ተናነቀኝ
ተናነቀኝማ።
እያሃ ያመናል በለው።
ያሃ ያመናል በለው።
ፍየል አትረዱልን አልበል አንድ ሁለት።
ያሃ ያመናል በለው።
እንደና አራት ኪሎ ስንቱን ያየንበት።
ያሃ ያመናል በለው።
አረ እነዚህን አረ እነማን ናቸው?
ያሃ ያመናል በለው።
የአራት ኪሎ ልጆች ጀንትሎቹ ናቸው።
ያሃ ያመናል በለው።
ላጨፋፈር እንኳን ወደርም የላቸው።
ያሃ ያመናል በለው።
እያሃ ያመናል በለው።
ያሃ ያመናል በለው።
ይዘራና ጨፌን ይወለዳል ጀግና።
ያሃ ያመናል በለው።
እንደምነሽ ኪሎ የፍቅር መገኛ።
ያሃ ያመናል በለው።
ሰባረ ሬዳው ላይ ሰባውን ገላለች።
ያሃ ያመናል በለው።
6 ኪሎ ሄዳ ስድስቱን ገላለች።
ያሃ ያመናል በለው።
በኪሎ ከመጣች ትረገጣታለች።
ያሃ ያመናል በለው።
በኪሎ ከመጣች ትረገጣታለች።
ያሃ ያመናል በለው።
እናበለው ናበለው አሽዬን ናበለው ሰልዬን ናበለው አስሯን ናበለው ሚክዬን ናበለው ጌብዬን ናበለው ሸራተን አዝናናው ቱሪስት ላይ አዝናናው እያሃ ያብባል ገና። የምትበሉ ብሉ፣ የምትጠጡ ጠጡ። እኛ በምንወደው በኪሎ እንዳትመጡ። እዛ ማዶ መጣሽ እዚህ መረሽ በላሽ። ሰው ታዘበሽ እንጂ ሆድሽን አልሞላሽ። እምቧበል እምቧበል የኪሎ የጀርሳ የሳውስ ይመቻል የኪሎ አንጋሮ የኑሮ አንበሳ አበሳ የቱርኩ ልኩ እልል እልል ይባላል።
እና ግሮሰሪ ያለ friend ኣችን ነው። ሱፍ ነው የሚወደው፣ ሁሌ ሱፍ ነው የሚያደርገው። እና ቀን በቀን ግሮሰሪ ነው፣ ድራፍት ይጠጣል። ቀን በቀን ቆርሾ አያውቅም። Everyday ነው የሚጠጣው። እና ያው እዛው ተላመደ waiter ኦቹ ጋር ምናምን friend ሆነ፣ ጀለስ ሆነ፣ customer ሆነ። ከአንደኛዋ ጋር የምታስተናግድ ጋር ጨዋታ ጀመሩ። አንተ ለመሆኑ ምንድነው የምትሰራው? ቀን በቀን ነው የምትጠጣው። አይ ፍርድ ቤት ዳኛ ነኝ። አመነችው። ሱፍ ያደርጋል፣ ረጅም ነው፣ grace አለው።
እና የሆነ ቀን ስራው ሆቴል፣ ትልቅ ሆቴል ውስጥ አስተናጋጅ ነው። እያስተናገደ አየችው ከጀለሶቿ ጋር ምሳ ስትበላ፣ አንተ ዳኛ ነኝ ብለህ ተጫወትክብኝ እና በትርፍ ሰዓቴ ልንዘላዘልልሽ አለ። አሁንም ዳኛ ነኝ እያለ ነው እሱ።
በዲጄ የማይረሳኝ እሱ ረጫጩ ፌዴራሎች ገቡ።
በቃ የአባቴን ዘለል ዘለል
No ዘለዘለን አይደለም፣ እንኳን በጉራ ደረት ተነፍቶ አልቻለውም ሰው አንገቱን ደፍቶ የሚል ሁሌ ይከፍታል።
አትዝለል አትዝለል።
ሁሌ ይሄን ዘፈን ይከፍታል። አሁን ሲከፍት ይሄ ልጅ ጠራጠረ፣ ይሄ ነው ዲጄ ይጠራውና ምንድነው ሁሌ ይሄን ዘፈን የምከፍተው ነው ብሎ ጧ ጧ አድርጎ በቦክስ መታው።
አዎ የፈለገ
ከዛ በኋላ ምን ቢሆን ጥሩ ነው? ሌላ ጊዜ እሱ ሲመጣ ሲገባ ፌዴራሉ ሰላም ሰላም በዓለም ዙሪያ ሁሉ
በቃ
የሰው ልጅ በሙሉ።
ያ የኔና የአብያ ጀለስ ነች ልጅቷ፣ የቦሌ ልጅ ነች። እና ምንትን ነው ለቅሶ ነገር ነው፣ ሽንት ቤት አሳዩኝ አለች። እሺ ብለን አሳየናት። በዛ ጋ ነው ታጠፊ አልናት። ከዛ ስታንኳኳ ሰው አለ ይላታል ውስጥ ያለው። ስትዞር ደግሞ ሌላ ልጅ አለ የሚጠብቅ። ከዛ አንተም እየጠበክ ነው። አይ ችግር የለም ከቸኮልሽ አስቀድምሻለሁ አላት። ያው ውስጥ ያለው ልጅ ወጣ፣ ገብታ ወዲያ ወጣች። ከዛ ውጭ ያለው ልጅ ምን ነው ሰው አለ እንደ ቶሎ ወጣሻል? Almost ሰው በል አለች። ካካውን ሰብስቦ almost ሰው በል።
የማይረሳኝ ማሙድ የሰፈራችን ሰው ነው። በዚህ በረከንቶ ጋር መጣና ዘፈን እየዘፈነ ነው እና እየተጠጣ እያለ ማሙድ ሲባል አቤት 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 አቤት፣ አንዱ ስክር ብሏል። አባት ሞተ ይባል።
እቺ ትደገም።
ደምሴ በአስፋልት ዳር እንደነ ደምሴ የለም።
የት ነበር
ደምሴ ኳስ እየተጫወተ እናትየው ወጡ እና ፍጭጭጭ አይልም መኪናው ሊገጨው ሲል አታይም ሜዳ ላይ አትጫወት ሲል እናትየው ወጡና ከግቢ ወዴት ይሄድልህ?
የፀጉር ቤቱ ደግሞ አለ እሱ አቤል የሚባል ጓደኛ አለኝ። አሁን ለንደን እንግሊዝ ነው ያለው። እና ቁጭ ብለን እንደዚህ ስራ የለም ያጋጣሚ ሰው የለም ነበር። እና አጠገብ ላጠገብ ቁጭ ብለን የሆነ teenager ነው 18 19 ቢሆን no እኛ አቤል የሚባለው የፀጉር ቤቱ ባለቤት ነው።
ልትሰሩ ፀጉራችሁን እሺ።
እኔ ፀጉር የለኝ ምንድን ነው የምትሰራው?
አይሰለኝ ጸጉሩ
እና ቁጭ ብለን አቤል የሚባለው እና እኔ እያወራን ስራ የለም ፀጉር ቤት
ለግላጋ ወጣ።
አዎ
አጋጣሚ ስራ አልነበረ። እና አቤል ስንት ነው ፀጉር አለው። 35 ብር ይለዋል አቤል።
እሺ።
ቆይቷል ትንሽ እና 20 ብር ነው ያለኝ አለ። እኔ ና ግባብ ችግር የለውም 15 ብር አይደል የሚባለው ና ልለው ስል አቤል ችግር የለውም ይለዋል። ችግር የለውም አይለውና ውስጥ ገብቶ የሚለብሰው ጋዋን አለ አይደል?
አዎ ፀጉር ቆረጥ።
ጋዋኑ ሲያደርግ ልጁ እግር የሚያርፍበት አለ አይደል? እዛ ጋር ቁጭ አለ። አቤል እና እዚህ ጋር ተቀመጥ አለው። ይሄ እግር የሚያርፍበት አለ፣ ወንበር አለ፣ እሱ የሚቆምበት አለ። ልጁ የተቀመጠው እግር የሚያርፍበት ጋር።
አሃ
ከዛ ዞረና እና እዚህ ጋር ተቀምጠው አንተ የቱ ጋር ትቀመጣለህ?
መላጣ አትበሉ መላጣ ክብር ነው። መላጣ አትበሉ መላጣ ክብር ነው። አባይን የገደበው ራሰ በራ ነው። አባይን የገደበው ራሰ በራ ነው። ገባ ገባ ያለው የፀጉሩ በረሃ፣ ገባ ገባ ያለው የፀጉሩ በረሃ፣ አገሩን አክባሪ ከባንዲራው ጋራ፣ አገሩን አክባሪ ከባንዲራው ጋራ።
አንድ ሴት ነው ያለው።
አንድ ጓደኛችን ነውና እንደ ድንገት ያው ሃይማኖተኛው ነው እና በቃ ሃይማኖተኛው ነውና መጠጥ ቤት መጠጥ የሚሸጡትን ሰዎች ገባና እናንተ እንዴት መጠጥ ትሸጣላችሁ?
አብይ
መጠጥ አይሸጥም ነውር ነው ይላቸዋል። እና ባለቤቱ እዚህ ጋር አለ፣ ካጠገቡ ሌላ ሰው እያለ እና ባለቤቱ ይስቃል ዝም እያለ፣ ይሄ አጠገቡ ያለው ግን በጣም ይሆናል። ነውር ነው ኃጢአት ነው ምናምን ይላቸዋል። ከዛ ከባለቤቱ አጠገብ ያለው ለምን ዝም አንትልም አንተ አለ። No መጠጥ አይሸጥም ኃጢአት ነው ምናምን አለው ማለት ነው። ከዛ ብድግ አለና ሰውየው ምንም አላለው። በጣም የክፍለ ሀገር ሰው ነው። እዚህ ላይ ሲያደርገው የሚሰሩትን አያውቁምና ከዛ እታች ወርቆ አሁንም ነውር ነው ነውር ነው ሲል ሰውየው አሁንም ጧ ሲያው ጌታ ሆይ ነፍሴን ተቀበል።
ጌታ ሆይ ነፍሴን ተቀበል።
2.50 ምግብ የሚሸጥበት ሰፈር 2.50 ጥንፌ ነበረ። ከዛ 50 ሳንቲም ጨምራብን ሁላችንም ከቤት እንጀራ ይዘን መምጣት ጀመር። ታጥቀን ለብዙ ለመብላት ነው። ለሶስት ለመብላት ሁለት ምግብ ታዥና እንጀራውን ስታወጪው የእሷ ነጭ ይሆናል፣ የኛ ወይ ጥቁር ይሆናል። እንጀራው ሌላ ነው፣ ወጥ አልጨምርም ትላለች። 97 ግርግር ነው። ምንም አይመረጥም። በየቤቱ ነው፣ መደዳው ነው ዝግን አድርገው የሚያስገቡት። ሁሉን ማታ እንዳለ የሰፈር ልጅ እየመረጡ ዝም ብለው ከተውናል። ብድግ አድርገው በየቤቱ ነው እየተንኳኳ የተወሰድ ነው። ገብተን ሌሊት ላይ አንድ ቂቤ ሻጭ ይዘውት መጡ። 42 ነን። ጠባብ ነች ቤቷ። አስገቡትና ፖሊስ ሆድ አመመው ሽንት ቤት ፍቀደው ይላል። ዝበል በቃ ሁላችንም አወራንና እኛስ ቢያመን ኖሮ እኛ ቢያመን ሆዳችን ቢያመን ምንድነው የምናደርገው? ሽንት ቤት አልተፈቀደለትም። በቃ ተፈለገና ኩርቱ ፌስታል በቃ ይጠቀም ከሞት አይበልጥም። በላቡ በዚህ መጥቷል። ከዛ ፌስታል ኩርቱ ፌስታል ተሰጠው። ቁጭ አለና ፒስ ፒስ ሁለት ጊዜ ነው ያለው። እንደ ቢስ አይን ያቃጥላል ሽታው። ምን ቢለን ጥሩ ነው ወገኖቼ፣ እናንተ ሸተተ እኔ እፎይ አልኳል።
እንትን ነው ብሔራዊ የሚባል የዘፈነ እንትን ትውስቱ ዘፈን ማለት ነው። አብያ ብሔራዊ ነው ወክሾ ደጃችሁ ቤጋ ድብድብ ድብድብ የሆነ ሳለ ሄልሜት ተገዛልኝ። ሄልሜት ተገዛልኝ። በቃ እንትን ቢሉ ሄልሜቱን ነው እንትን እንደ ሞተረኛ ሄልሜት አድርጌ ማጫወት በቃ ሁሌ እንደተፈነከቱ። ከዛ ዘፈኑ እየተጫወተ እኮ ነው። ድገመው አለኝ። ምኑን ነው የምደግመው አልኩት። እኔ ድራፍቱን መሰለኝ ነው እንጂ ዘፈኑን ድገመው አለኝ። የሚጫወተውን ዘፈን
ከፍቶታል እኮ ዘፈኑን ከፍቶታል።
ድገመው አለኝ። ምኑን ነው የምደግመው አልኩት።
እየዘፈነ ዘፈኑን ድገመዋል።
ምኑን ነው የምደግመው? እየዘፈነ ነው። ጭራሽ ትሰፋፈጠኛለህ ብሎ በዛ ዞሮ መጣ። በሩ ቀረቀርኩት መስኮቱን። ከዛ ባለቤቷ ከለቡን ክፈት፣ no ነገ ነው የምከፍተው አልኩት።
ማን ይሞታል?
ማንም አይሞትም። ይኸው አለመሞቴ ታዲያ።
አሁን እኮ አብይ ሸገር የሰራው ይሄ ማለት ነው የኛ ሽንት ቤት ላይ ነው fountain ኑ የሚለው በ color የሚዘፍነው። የሆነ ሴት ላዝናናት ይዤ ሄድኩና ይሄ የኛ ቤት ሽንት ቤት ነበር ስላት ይሄ ሞዛዛ ይሄን ትተህ ነው ጀሞ የገባኸው አላምን አለችኝ። 5 ብር አልተቀየረም ውሃት ነው ተባለ። አይቀየርም። 5 ብር ውሃት ነው። የእነ ሰለሞን ቤት ቁልፍም አይዝም እና ወንድሙ ነው በሩን የሚዘጋው። እስቲ ይዛል አለኝ። አንድ ቀን አብሬው ሊያሳድረኝ አዎ ስለው ውስጥ እግሩን ሲወጋው ሰብሰብ ቁልፍም የለም። ውስጥ እግሩን ወጋ ሲያደርገው ወንድሙ ገብተን ተኛ። ከዛ በኋላ አልጋው ደግሞ እንደዚህ ነው። ለሽንት ወርጄ ቦታ ተያዘብኝ። ግጥም ይላል አልጋ፣ የሽቦ አልጋ ነው ይሄ እንደዚህ የሚለው ግጥም። በቃ እንደገና slipper ላይ ቁጭ ብዬ ጠበቅኩ አንዱ ለሽንት እስከሚነሳ። ደግሞ እንደዚህ ነው ደግሞ ሰው ጂም አይገባም እና ሰውነቱ ወፈረ ምናምን ሲባል በቃ እነ ሰለሞን ቤት 2 ወር መኖር ነው የሚባል። ሁሌ ሽሮ ነው የዘላለሜን። አንድ ቀን የዲጄ ደሞዝ ተቀብሎ ስጋ ለቤት ገዝቷል። አስቤሽ አላቅም አንድ ቀን። ከዛ ሰለሞን ስናለው ላፋርጋት ላፋርጋት ላፋርጋት። ደቡብ አፍሪካ እንግዲህ ምንም አላርፍም እንዳሁኑ አሁን perfect. Ladies and gentlemen, our discussion. The first one live stream produced by Wasi yes ይላል። በፊት ግን ምንም አናውቅም እና አስጨፋሪ ነን።
ልጅ ነው አላልኩሽም?
አስጨፋሪ ነን እና አስጨፋሪ ነን።
ብዬሻለሁ።
የቡና አስጨፋሪ ብሔራዊ ቡድን አልፎ ለማስጨፈር ከብሔራዊ ቡድን ጋር ሄድንና የፈረንጅ ምግብ ምንም አናርፍም ምን አንልም። አበሻ ቤት ገባን። በየአይነት ታዘዘ። የሚያስተናግደን ጥቁር ነው። ማን አልጫ ይበል የጣፈጠን አልጫ ነው። እኔ yellow come በእኔ ምክንያት ሁሉም በልቶ ወጥቷል። እኔ yellow ስለው ገባው አልጫውን ይዞት መጣ። First language English now is perfect። አንዳንዴም አለ ከውጭ የመጣ ዱዳዎች ቤት ነው እንደ የሚሰራው የምትዩ is ና was ን connect words ብቻ ነው የሚችለው to ን ING form ed form yeah እነሱ ሁለት ዲግሪ ያላቸው ናቸው። እኔ ሁሌ ስናገር ደስ ይላቸዋል። Do you speak English? ዘምኒክ wow ትትውነ No problem. ጆሲ ሱዘ አረገው ዘኔ ዘኔ አውልቆ ሰጠው ለዳኒ፣ ዳኒ አውልቆ ሰጠው ለሰሌ፣ ሰሌ አውልቆ በላ ቆራሌ። ወይኔ ሰለሞን አንድ ቆራሌው መጥቶ ቆራሌው ሲል እህቱ ወጣችና ቆራሌው አትበል ሰለሞን ሰለሞን። የማይሸጠው ዕቃ የለም ቤት ውስጥ። አንዴ እቤት ገባና ምሳ የለም ይሉታል። ግድግዳ ሰዓት ሆድ ውስጥ አድርጎ ሲወጣ በር ላይ ቲሪሪ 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 6 ሰዓት አይደለም አሁን ተብሎ አንድ ጊዜ ሊሰርቅ እንደዚህ ይዞ ወጣና ምንድን ነው እየተፈተሸ ነው ቤት ውስጥ። እናቱ ደወለች ከውጭ፣ እማዬ ራስሽን ጠብቂ፣ ምግብሽን በሰዓቱ ብይ፣ እባክሽ ወንድምሽን ታናሽን አልቻልኩትም፣ የአየር መንገዱን መመርመሪያ ላኪልኝ የሚለው እንደዚህ የባንክ ቤቱ የብረቱ እሱን ላኪልኝ፣ ወንድምሽን አልቻልኩትም። አንዴ ሰዓት የመጨረሻ ጊዜ ሲይዙት ሰዓት ግድግዳ ሰዓት ደረቱ ላይ አድርጎ ሲወጣ እናትየው ያዙት። ምንድን ነው ይሄ ሲሉ ኳስ አንጥሮ ይቱላ ተንፍሷል እማዬ ተንፍሷል።
ዋሴ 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 ጓደኞቻችን ናቸው እና አንደኛዋ አሜሪካን የተወለደችው እንትን ካለች በኋላ ነው የመጣችው። ብዙም በቃ የአበሻ ዘፈን አትወድም። በቃ ነገረ ስሯ ጠቅላላ ያው አበሻ እንትን አትልም እና ጓደኛዋ ደግሞ ትናደድባታለች። አንቺ ግን ምንም ስለ ሀገርሽ ፍቅር የለሽም፣ የሀገር ነገር ዘፈን አትወጂም። ግን ለመሆኑ የባሌን ተራራ ታውቂዋለሽ አለች። Oh my God ባልሽ የራሱ ተራራ አለው አለች። ለሰሌ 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 ከዛ ለዋሴ ለዋሴ
አሁን ማን ያምነናል? እኛ ሰፈር አሁን ጉርሻ የተበላበት ይሁን ያ ሁሉ የሆነበት አይታወቅም። እና ሁሌ የሰሌ ሁሌ ያስመልሰዋል።
አሁን አያስመልሰኝም።
ጠጥቶ ሲመጣ ሁሌ ያስመልሰዋል። ከመኝታው በኋላ ነው ተቆልሎ ተከምሯል። ሰፈር ሲፈርስ የሚያፈርሱ ልጆች እሱን በመዶሻ አይሉትም አይፈልቅም። ነዳጅ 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 ነዳጅ።
ሌላ ደግሞ ያው አራት ኪሎ አብሮ አደግ ማህበር የሚባል አለ።
እሺ።
ማህበራችን በጎ አድራጎት ያደርጋል። አሁን በኮሮናው ምክንያት ከማህበሩም ላይ ውጭ ያሉ ወንድሞቻችን ረድተውን ከ300 ሰው በላይ ድጋፍ አድርገናል።
አሁን በቅርቡ በኮሮና ምክንያት እንደረዳችሁ ሰምቻለሁኝ። ተሰባስባችሁ ከሰውም እየጠየቃችሁ ካላችሁም ላይ ያዋጣችሁ፣ እሱ እንዴት ነበር የነበረው ሁኔታ? መቼም ተመሰረተ ይሄ ማህበር?
በቅርብ እንደፈረሰ ላለመለያየት ብለን ዝም ብለን መተን እዚህ ጋር ከምንጠጣ ምናምን ማህበር አድርገን ነው እየተገናኘን ዝም ብለን ነው በወር እንገናኝና በቃ ቀምቅመን እንለያያለን።
ሲፈርስ ላለመለያየት በዛው ማህበር መስርታችሁ
በኋላ ወደ ማህበር ቀየርነውና በወር መዋጮ ማድረግ ጀመር። ከዛ 20 20 ብር ነበር የምናዋጣው። ከዛ 50 50 ብር እያደረግን የታመሙ ሰዎች የአካባቢያችን ያው ሩቅ ነው እየሄድን ምናምን እንጠይቃለን፣ የምንችለውን ነገር እንሰጣለን። ከዛ በኋላ አሁን ደግሞ ይሄ ኮሮናው ሲመጣ የኛ ትንሽ ብር ነው ያለው። ትንሽ ብር ስለሆነ አይበቃም፣ በቂ አይደለም፣ ብዙ ሰው ነው።
በየወሩ የምታዋጡት ማለት ነው። እሺ፣
ስለዚህ እዚች አካባቢ ትንሽ ቦታ ዞር ዞር ብለን የተወሰነ እንትን አገኘንና ዘይት ምናምን ምናምን የመሰረታዊ እቃዎች የምንላቸውን እየዞርን ሰጠን። ከዛ ውጪ ይሄን ነገር አዩና የኛ የአራት ኪሎ አካባቢ ወጣቶች እንትን አሉ።
ውጭ የሚኖሩት ማለት ነው።
ውጪ የሚኖሩት በተለይ አውሮፓ፣ አሜሪካ ምናምን የሚኖሩ ረዱንና ገላን ያው የኛ አካባቢ ሰዎች የሆኑትን ያው የምናውቀው የአካባቢያችን ሰዎች የአራት ኪሎ የሆኑትን የተጎዱትን በጣም በጣም የተጎዱ ሁሉም ያው ችግረኛ ነው፣ ግን የባሰባቸውን ገላን፣ ጀሞ አሁን ሰው ኮንዶሚኒየም ምናምን ሲኖር የሚጎዳ የተቸገረ አይመስል፣ ግን በጣም የተቸገረ ሰው አለ።
አዎ፣ በጣም እውነት ነው።
ደግሞ አሮጊቱ ነው ምናምን ሰው አጣገባቸው ምናምን የሌለ ምናምን አለ። በየቦታው በቃ ከቱሉ ዲምቱ፣ ገላን፣ ጀሞ፣ ሰሚት፣ አያት ምናምን እንደገና ደግሞ እዚህ አካባቢ ፒያሳ ምናምን ዝም ብሎ ቀበሌ ቤት የተሰጣቸዋል። እነሱ ምናምን ሄደን ሁሉንም ጠይቀናል። ያው ወደፊትም ገና አልቆመም፣ አቆም ነው ያው እንቀጥላለን ወደፊት። ይሄ እንደዚህ ነው።
በጣም ደስ ይላል። በጣም የሚበረታታ ነገር ነው። ሁልጊዜም ወጣቶች መገናኘታቸው ለእንደዚህ አይነት ነገር መዋሉ በጣም ተገቢ ነው። በጣም ለአራት ኪሎ
አራት ኪሎ ልጆች እና
እኛ እኮ እንዲህ ነን፣ በእንደዚህ አይነት ሁኔታ እንዲህ አድርገናል የምትሉት የምታስታውሱት የተፈጠረ ነገር?
የአብይ father ሲመጣ እኛ ፈርተን እንገባለን። ገብቶሻል? የሆነ አባትሽን ወይ ጠብቀሽ ምናምን አይደለም። ልጅ ስንጮት ስናይ የሰፈር ሰው እንኳን ካየሽ በቃ እንደ ራስሽ አባት ነው እንትን የምትይው እና ቅርበታችን በጣም የዛ ነው ያለው። እና ለምሳሌ እንጀራ ከኛ ጋር ወስደሽ እና ቢጋ ወጣ አድርገሽ እንዲህ ነው ማለት። አሁን አንዳንዴ ካልኖርሽው በስተቀር ይሄ ሲወራ የሆነ ፊልም ነው የሚመስልሽ፣ ገብቶሻል? አይመስልም። በቃ ግን ውስጥ ሆነሽ አሁን እኔ የሚሰማኝ ስሜት አሁን በዚህ በሰፈር ጋር ሳልፍ የሚሰማኝ ስሜት የሌላ ሰፈር ሰው አሁን ሳወራለት የሆነ በቃ ወይ እያካበድኩ ምናምን ነው የሚመስለው። ውስጤ ግን እኔ የሚሰማኝ ስሜት ሌላ ነው። ገብቶሻል አይደል? ሲቀጥል የአራት ኪሎ ልጅ እኔ አሁን በጣም ብዙ ጊዜ social media ላይ አሁን share በመደረግ በሰፈር ምናምን የአራት ኪሎ ልጅ እኔ brand የሆነ ነው ይመስለኝ። ለምሳሌ እንደዚህ በቃ brand ነው ለምሳሌ በዚህ ሰላምታም አለችና የሆነች ሰላምታ
የራሳችን የሆነ ሰላምታ አለች።
ይሄ ሰላምታችን፣
እና አራት ኪሎ በቃ
ልክ እንደዚህ እኮ ነው። የተለየ ነገሩ እንድትነግሩኝ ነው።
ይሄ ሰላምታው
brand ላይ ነው
ሰላም።
ቆይ ላስተምርሽ እንትን መጣችን።
ምግብ ላይ
ከትምህርት ቤት ምናምን ተምረን ስንመጣ ማዘሮች ምናምን ምን እንደምንወድ ያውቁ የለ፣ ከቤት እንጀራ ነው የሚሰጠኝና እንትና ቤት ይሄ ይወጣል ተብዬ እጅ አውቃለሁ። ይሻላል የምወደው ወጥ ይታወቃል። ከትምህርት ቤት ነው የመጣው
ስለዚህ እናንተ ቤት አልተሰራም፣ ሌላ ጎረቤት ተሰርቷል።
አለ so እንጀራ ይሰጥ እዛ ቤት ሄዳለች
ስለዚህ የምትወደው ወጥ እዛ ነው የተሰራልህ።
አንድ ነው ያው
ያውቃል።
አንድ
አስመስክሮ የሰፈር ልጅ አስመሰከረና በቃ አሪፍ ትምህርት ቤት መማር አለበት ተብሎ ሊሴ ተማረ።
አስመስሎ ሊሴ imagine
ሊሴ ገብቶ በቃ እኔ የኔ ምርጥ ነው መጨረሻ ነው የምንበላው ይላል። የሀብታም ልጆች ጋር ምሳ እየበላ ማለት ነው።
የሰፈር ልጅ ነው።
የሰፈር ልጅ ነው፣ አስመስክሮ ነው የገባው። በቃ እማ ጨጨብሳ ሲል እር አለ ቂጣ ጨጨብሳ ተሰርቷል። የነሱን በላ። የኔ መጨረሻ የሚጣፍጥ ነው ብሎ የነሱን የሀብታም ልጆች በላና የሱ ሲከፈት የሀብታም ልጅ አያውቁም። ጉንዳን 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 ጉንዳን።
እና ሲመስለኝ እድለኞች የሚሆነን ይመስለኛል። የሆነ አንዳንዴ እድለኛ ነኝ ትያለሽ።
በጣም በጣም
ለምሳሌ አሁን እኛ ለምሳሌ የመንግስቱ መቀመጫ 4 ኪሎ ነው። ማርሽ ባንድ እኮ በልጅነቱ ከኛ በፊት ያየ የለም። ማርሽ ባንድ የድል በዓል በቃ እኛ ማርሽ ባንድ ልናይ የድል በዓል ጊዜ ምናምን እድለኞችም ነን ነው የምልሽ።
የሰማ ሌሊት የድል ቀን ተነስተን እየሮጥን ልንሄድ
ዩኒቨርሲቲዎቻችንን ብታይ እዚሁ አካባቢ ናቸው።
በቅርብ እዚሁ አካባቢ ነው ያለው።
መጀመሪያ መብት ሲጠየቅ እኛ ሰፈር ነው የተጠየቀው አይደል? መብት ሲጠየቅ የዩኒቨርሲቲ ተማሪ መብት ሲጠየቅ
እንደ ጭራሽ ሲያስነሱ ምን መሰለሽ ተማሪዎቹ ናቸው። አትነሳም ወይ አትነሳም ወይ ይሄ ባንዲራ ያንተ አይደል እየበላን ልክ ስወጣ እቺ እንኳን ጎርሰህ ውጣ ትላለች እናት። ከፊት ለፊት ነው የሚሰማው።
ወገራም ስላለ
አዎ ወገራም ስላለው እቺ እንኳን በልተህ ለዱላውን ለመቻል እቺ እንኳን ጨርሰህ ውጣ ነው የምትባለው።
ኢትዮጵያ ውስጥ ማለት ነው ከማንም በፊት ቤተ መንግስትን ገብቶ ያየው የአራት ኪሎ ልጅ ነው። በምን ብትይ አብዛኛው የኢትዮጵያ ሕዝብ ጠቅላይ ሚኒስትሩ ሲሞት ነው ገብቶ ያየው ቤተ መንግስቱ። የአራት ኪሎ ልጅ ግን እያንዳንዱን ነገር ሲያጠፋ የሚገረፈው ውስጥ ነበር። በጸብ እንዲህ እርስ በርስ እንትን ስትይ ወታደሮች አስገብቶ የሚገርፉሽ ምናምን እዛ ነው። ያኔ በደንብ enjoy አድርገን ነው እንወጣለን
ሁላችንም
የጎበኘ ነው።
እየተገረፍን። እዚህ ውስጥ ቤተ መንግስት ውስጥ ያልተገረፈ አታጭም።
ያልተገረፋል።
ምናልባት
አይ በጣም ነው የምንገረፈው።
ደምሴ ነው ካልተገረፈ የምሬን ነው ይኸውልሽ አብዛኛው ቤተ መንግስት ውስጥ ማለት እርስ በርስ ስትጣይ እዛ እንትን ላይ ማማ ላይ ሆኖ የሚጠብቁ አሉ።
እንዲያውም እንተኛለን ለምደ ወይኔ
ይይዙሽና ቤተ መንግስት አስገብቶ የሚገርፉ። አብዛኛው ደግሞ በምግብ ነበረ። ከዱላ ይልቅ ምግብ
ምግብ ይሰጡናል።
እና ስፖርት
እንደዚህ እንጀራ የፍየል ስጋ ነው የሚያርዱት እና የፍየል ስጋ መረቁ እንትን የሚልሽ የለ ከላይ ያለው መረቅ ያለው ማለት ነው።
ትሪ ሙሉ
እሱን ያፈሱና ሁለት ኮሽ የሆነ አምስት 10 እንጀራ ደራርበው በግድ ብይ ትባያለሽ።
ጨርስ ይባላል።
እሱን በልተሽ ጨርሰሽ እንደዚህ ስፖርት ሰሪያለሽ ምናምን ባፍንጫሽ እንደዛ እያደረግሽ ነው ቤተ መንግስት ውስጥ እንገረፍ የነበረ።
ትገረፊያለሽ።
እና ታዲያ enjoy አድርጋችሁ በጣም አሪፍ።
Enjoy አድርገነዋል፣ አይተነዋል ቀድመን ለማለት ነው ከማንም በፊት።
ግን በዚሁ አጋጣሚ ቅጣቱ እዛ አራት ኪሎ እየሄዳችሁ ግቢ ውስጥ መቀጣታችሁ የፈጠረው ጥሩ ነገር አለ?
አይ የሚስተካከል አለ፣ በዛው የሚቀጥልም አለ።
ግን average የትኛው ነው?
አይ አብዛኛው ይስተካከላል።
አይ የሆነ ነገር ነበረ እኮ እስከ ቅርብ ጊዜ በፊት እኮ ታስታውሻለሽ? ወደ ገብርኤል አሁን በፓርላማ ጋር ስናልፍ በዛ ጋም በዚህ ጋም እንደፈለግሽ እንደውም እኛ ጩጬ ሆነን ገብተን አጥሩስ እንዲህ ሾልከን ገብተን ቤተ መንግስት ቧንቧ ጋር ውሃ እንጠጣ ነበር።
ትላመጃለሽ፣ ከወታደሮች ጋር ትላመጃለሽ ስትያቸው።
በደንብ የዛን ያህል ቅርበት ነበረ ነው የምልሽ።
አዎ እኔ አሁን ዱላውን ለምጄው የሆነ ጊዜ በጣም ተኝቻለሁ የተመታው።
ከሆነ ጊዜ በኋላ ነው gap ኡ እየተፈጠረ።
ሲቆርጡ እዚህ የሰፈር ሰው ናቸው። በመንግስት በግል ይሉሻል።
ምን ማለት ነው?
መንግስት ባወጣው ከሆነ ኪሎ 52 ብር ነው የምትበይው። አዎ የዛ ባስቃስ ባለ ሰዓት መንግስት አላነሳም ዛስቢራ ባስ ውሃ ምን አለ እዛ መነሳቱን አላወቁም። መጀመሪያ በ52 ብር ስጋ በመንግስት ከክተዋል። ከዚህ ከስላሴ እንደወጡ የጓደኛችን የፍቄ ማዘር ናቸው። በሉና ፏ ብለዋል። ከዛ መንግስት የምግብ እንትኑ ማንሳቱን አላወቁ። ከዛ ከስላሴ እንደወጡ እስቲ 1 ኪሎ ሲመጣ ቢሉም አብሮ መጣ። 3.50 ሲመጣ አልቀመሱትም። ልሰናበተው ነው የመጣው።
ለአንቱ ነው ሲላቸው ልሰናበተው ነው የመጡት። ስጋ የተሰናበትንበት ጊዜ
አንደኛ
መጽሐፍ የሆነ የማንበብ አጋጣሚ ኖሯቸው ማያነቡም ቢሆኑ ምናልባት ስለ አራት ኪሎ በደንብ ለማወቅ ከፈለጉ በቃ የአለማየሁ ገላጋይ የአራት ኪሎ ልጅ reference ነው። በቃ አጥቢያ መለያየት ሞት ነው እና ወሪሳ ላይ የተጠቀሱ ገጸ ባህሪዎች ምናምን በቃ አራት ኪሎ ማለት አለማየሁ ገላጋይ ነው። አለማየሁ ገላጋይ።
አዮ ገላጋይ ግን አሁን ጉርሻም ቢበላበት መንግስት በግፍም ብንነሳ አሁን የተሰራው ነገር ለእኛ ኩራት ስለሆነ እናመሰግነዋለን።
Yeah.
የትም ሰፈር የሌለው ነገር።
ምስግናም ነበረ ወንድማችን ነው። ጣሊያን ነው ያለው። የአራት ኪሎ ፍቅሩ የሱ የተለየ ነው። እግዚአብሔርን በጣም የተለየ ነው። በቃ ልዩ ነው ፍቅሩ ማርያምን። እዚህም
ለምስግና ለአራዳ ልጅ ምስግና
በዚህ አጋጣሚ ምስጌ ወንድማችን ያው ለአራት ኪሎ ያለው ፍቅር ይታወቃል። ምርጥ የአራት ኪሎ ልጅ ነው እጅግ በጣም። ዮናስ ቡቲክ በቃ በጣም ልዩ የአራት ኪሎ ፍቅር ያላቸው ብዙ ናቸው።
ስም መግለጽ ነው ይከብዳል። ካርሎስም አለ ካርሎስ
እጅግ በጣም ካርሎስ አለ፣ ካርሎስ አሜሪካ፣ አዎ ብዙ ናቸው።
ይቀየማሉ ይቀየማሉ።
ግን ሶስቱ ልጅ ነው ብዬሽ የለም ሶስቱ ይለያሉ።
አደፍርስ ብለናል።
ካርሎስ አሜሪካ፣ ምስግና ጣሊያን እና ዮናስ ቡቲክ።
ኮሪያ።
ዮናስ ቡቲክ በጣም ለአራት ኪሎ ያላቸው ፍቅር ለእናቶች even ለኔ ብር እየሰጡኝ እርዳልኝ ይሉኛል። በቃ ሂድና ለገሌ ለገሌ እንደዚህ ያርግልን እያሉኝ እኔ ለነሱ መሰክራለሁ። የአራት ኪሎ ፍቅራቸው ይለያል።
ተጠጥቶ ሲታደር ይበላል ፍትፍት፣ ከፌዴራል ዱላ ይሻላል ሽጉጥ፣ ከፌዴራል ዱላ ይሻላል። የበፊቶቹ የአሁኖቹማ የአብይ ዘመናዊ ናቸው። ተሻገር ትቆማለህ፣ interview ያደርገዋል። ሂድ ነው። ዱላ አስቀርቶልናል አብይ አህመድ። No ዱላ don't touch me ትያለሽ። ከፌዴራሉ ጋር በዲሞክራት ታወራለሽ። አንዴ የቡና ደጋፊ ነን ገብተን ስቴዲዮም ጋሽ መለስ ባስቃስ አለ አይደል 20 ሜትሩን ውርድ አደረግና ወረድን። ከዛ በኋላ ግጥም ቢመጣ ምንድን ነው? ቡና ደማችን ቡና ደማችን አብይ መሪያችን ብልጽግና ይላል level one ይላል። ምንም ድርድር የለም ወደፊት ይላል። Mother ራሱ ብልጽግናን ካልመረጥክ የሚቀጥለው ዓመት እዚች ቤት አትኖራትም አለች። ቸኮላታ ቸኮላታ ሰልዬ አርማታ
ቸኮላታ ቸኮላታ ሰልዬ አርማታ
ሸለለው የት ነው ቤትሽ አለው።
ሸለለው የአራት ኪሎ
ሸለለው የት ነው ቤት?
ሸለለው አራት ኪሎ
ሸለለው መቼ ልምጣ?
ሸለለው ማታ
ሸለለው ምን ይዤልሽ?
ሸለለው ቸኮላታ
ቸኮላታ ቸኮላታ ነይ ማታ ያሆ ያልወጋ ምቀኛ የምቀኛ ሰፈር ነው። Sorry ያሆ ያሆ ያሃ ያብባል ገና።
ያሆ
አረ እነዚህ ናቸው። የአራት ኪሎ ልጆች አሪፎቹ ናቸው። አጨፋፈር እንኳን ወደ እድሜ የላቸው። እሳትም ይፈልቃል ከየግንባራቸው። እምቧ በል እምቧ በል የጀርሳ ይመቻ አንጋሮ ወይኖሮ አንበሳ አበሳ የቱርኩ በልኩ ያሃ ያመናል በለው። የምትበሉ ብሉ፣ የምትጠጡ ጠጡ። እኛ በምንወደው በኪሎ እንዳትመጡ። 70 ደረጃው ላይ 70ውን ገላለች አለው። 6 ኪሎ ሄዳ ስድስቱን ገላለች። በኪሎ ከመጣ የተረገጣታለች።
የአራት ኪሎ ልጆች የምርም የእውነት ወሬ አይደለም፣ በጣም ፍቅራቸው ልዩ ነው። እኔ ከአራት ኪሎ ዛሬ እንግዲህ ተመልካቾቻችን ከአራት ኪሎ ልጆች ጋር ያደረግኩት ቆይታ ይሄንን ይመስል ነበር። በጣም ደስተኛ ነኝ። በጣም ተመችቶኛል። እናንተም እንደተመቻችሁ ተስፋ አደርጋለሁ። ለአራት ኪሎ ልጆች በጣም አድርጌ አመሰግናለሁ።
አንድ
ከዛ ደግሞ እንደዚህ ጥሩ ጊዜ እንድናሳልፍ ስለተባበሩን መሲ ገበታን በጣም አድርጌ አመሰግናለሁ። በዚህ አጋጣሚ የአራት ኪሎ ልጆች በጣም ማመስገን እፈልጋለሁ።
እና ሰብለ ቤት
ቴዲ የማነና ሰለሞን ሸዋንግዛው ቀድመው ደውለውልኝ እኛ ሰፈርን ብትመጪ የእኛን ስብስብ የእኛን አካባቢ ጨዋታ ማየት ትችያለሽ ብለው ደውለው ራሳቸው አመቻችተው ነው የጠሩኝ። በጣም አድርጌ አመሰግናቸዋለሁ።
ፋርማሲ።
ሰላም ተውሰል።
ፎቶ style ያው ፎቶ ሰላምታው።
ዱፌራ አርማማ ዱፌ ዱፌራ አርማማ ዱፌራ 4 ኪሎ አርማማ ዱፌራ 4 ኪሎ ዱፌ ዱፌ 4 ኪሎ ዱፌ 4 ኪሎ ዱፌ 4 ኪሎ ዱፌ ድሌ ማታ ነው ድሌ አያሆ ማታ ነው ድሌ ድሌ ኪሎ ላይ ግቤ አያሆ ማታ ነው ድሌ ድሌ የጀሳ ድሌ አያሆ ማታ ነው ድሌ ድሌ ግርግር ነው ድሌ አያሆ ማታ ነው ድሌ እያሃ ያመናል በለው እያሃ ያመናል በለው እያሃ ያ በሰላም ግቡ ያላገባችሁ እንድታገቡ።